በአንድ ጫካ ውስጥ የሚኖሩ ሁለት የአንበሳ ደቦሎች ነበሩ። ሁለቱም ተመሳሳይ ዕድሜ ውስጥ ነው የሚገኙት። ታዲያ አንደኛው ደቦል ምግቡን ራሱ ፈልጎ ትንሽ የሚችለውንና በአቅሙ የሆነውን ፈልጎ ያመጣል። አንደኛው ደቦል ግን ቁርሱን፣ ምሳውን እናቱ ናት የምታዘጋጅለት። አብረን እንሂድና የሚበላ እናምጣ ቢለውም እርሱ ግን እሺ አይለውም። እንደውም በዛውም ትለማመዳለህ ቢለውም እሺ አይለውም። ከዕለታት አንድ ቀን እናቱ ለቁርሱ የሚሆን ምግብ ልትፈልግ ሄደች። ምንም ልታገኝ አልቻለችም። ስትመጣም ደቦሉ በጣም ርቦታል። እናቱ ምንም ምግብ አልያዘችም። ምግብ ይዛ ባለመምጣቷም በጣም ተራበ። አንደኛው ደቦል ግን ከራሱ አልፎ ለእናቱም የሚሆን ምግብ ይዞላቸው መጣ። እናትየውም በጣም ተደሰተች። ልጄ ከልጅነትህ ጀምሮ አደን በመልመድህ አሁን እኔ እናትህን ወንድምህን ከራብ አዳንከን። አንተ ግን ከዛሬ ጀምሮ ሁልጊዜ አደን ላይ መውጣት አለብህ፣ ነገሮችን በራስህ መወሰን አለብህ አለችው። ደቦሉም በራሱ ለመስራት ቆርጦ ተነሳ። እስከ ዛሬ ድረስ ራሱን ለመቻል ባለመሞከሩ ምን ያህል እንደተጎዳ አስቦ ደቦሉም በራሱ ለመስራት ቆርጦ ተነሳ። ተረቴን መልሱ አፌን በዳቦ አብሱ ይባላል።